ሊረዳኝ መጣ ኃያል ሚካኤል፣ ይጠብቀኛል ኃያል ቅዱስ ሚካኤል።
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 የሙሴ ጠባቂ ኃያል መንገድ የመራኸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራን አበው አግኝተ እግዚአብሔር፣ ካህናት፣ ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ በዝማሬ የምታገለግሉ ዘማሪያን፣ የሰንበት ትምህርት ቤት ወጣቶች፣ ቃሉን ለመስማት እግዚአብሔርን ደጅ ለመጽናት በዚህ የቅድስና ስፍራ የተሰበሰባችሁ፣ እግዚአብሔር የሚወዳችሁ፣ እግዚአብሔርን የምትወዱት ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞችና እህቶች፣ የመንግሥተ ሰማያት መደበኞች፣ የፍቅር መገለጫዎች የተባላችሁ ሕፃናትም ጭምር፣ በዚህ መርሃ ግብር ላይ የታደማችሁ ሁላችሁም በእግዚአብሔር ስም እንደምን ሰነበታችሁ? ድምጻችሁ አልተሰማም። እንደምን ዋላችሁ? እንደምን አመሻችሁ? ለክብሩ የፈጠረን፣ እንድናመሰግነው የፈቀደልን፣ በሀብቱ የሳበን፣ በረድኤቱ ያቀረበን፣ በቅድስናው ስፍራ ያሰባሰበን፣ ሰምቶ የቻለን፣ አይቶ የታገሰን፣ ኃጢአታችንን ያልሰፈረ፣ በደላችንን ያልቆጠረ የቸርነት ባለቤት እግዚአብሔር አምላካችን ወዶ ፈቅዶ በቤቱ ስለሰበሰበን ቅዱስ ስሙ የተመሰገነ ይሁን። እግዚአብሔር ስለወደደን በቤቱ ሰብስቦናል። ማንነቱን ጠብቆ ሲኖር ከመላእክት ጎን ይኖራል። ማንነቱን ሲተው ደግሞ ከእንስሳት በታች ይወርዳል። የሰው ሕይወቱ እንደ ሚዛን ከፍ ዝቅ እያለ ነው የሚኖረው። እንደ ጨረቃ አንድ ጊዜ ይሞላል፣ ሌላ ጊዜ ይጎላል። አንዳንዴ ሕይወቱ ይቀጭጫል፣ ሌላ ጊዜ ደግሞ ሕይወቱ ይሞላል። የሰው ልጅ እንደ መኪና ነው። መኪና የተሞላው ነዳጅ ሲጠቀምበት ያልቃል፣ እንደገና መሞላት ያስፈልገዋል። የሰው ልጅም ሁልጊዜ የእግዚአብሔር ቃል እየተሞላ የሚኖር ሕይወት ያለው ነው። ስጋዊ እንደመሆኑ ግዙፍ ምግብ ያስፈልገዋል። መንፈሳዊ እንደመሆኑ ደግሞ ረቂቅ ምግብ ያስፈልገዋል። ግዙፍ ምግቡን እግዚአብሔር አምላካችን በዝናብ አብቅሎ በፀሐይ አብስሎ ከደምና ከስጋችን ጋር እንዲዋሃድ አድርጎ ይመግበናል። ረቂቅ የሆነ መንፈሳዊ ምግብ ቃሉን ደግሞ ረቂቅ በሆነ መንገድ ይመግበናል። ሁሉም ምግብ ነውና ስጋዊ ምግቡን ያዘጋጀልን መንፈሳዊ ምግቡንም የሰጠን አምላካችን ስሙ የተመሰገነ ይሁን። ተመየጢ ተመየጢ ሱላማጢስ ተመየጢ ወንርአይ ብኪ ሰላመ ምንተኑ ትኔጽሩ በእንተ ሰላመ ሰጣዊት እንተ ትየውፅ እምርሑቅ ከመ መድበለ ማዕበል። ሱላማጢስ ሆይ ተመለሽ ተመለሽ፣ ሱላማጢስ እናይሽ ዘንድ ተመለሽ። በሱላማጢስ ምን ታያላችሁ?
እንደ ፈሳሽ ወንዝ ህብረት ፈጥራ የምትሄድ መኃልየ መኃልይ ምዕራፍ 7 ቁጥር 1 የተመዘገበ መጽሐፍ ቅዱሳዊ ኃይለ ቃል ነው። እስቲ ረጅሙን ትተነው እናሳጥረውና እናይሽ ዘንድ ተመለሽ የትምህርታችን ርዕስ ይሄ ነው። እስኪ ሁላችሁም ተናገሩ። እናይሽ ዘንድ አልሰማሁም። እናይሽ ዘንድ ተመለሽ። እስኪ ድገሙት አንድ ጊዜ። እናይሽ ዘንድ ተመለሽ። መኃልየ መኃልይ ምዕራፍ 7 ቁጥር 1 ጀምሮ ይህ ተመዝግቧል። ሱላማጢስ ማለት የነቢያት ጉባኤ ይሉታል። የነቢያት፣ የሐዋርያት፣ የሊቃውንት ጉባኤ ማለት ነው አንደኛ ትርጉሙ። በሁለተኛ ደረጃ ይህ ኃይለ ቃል ስለ እመቤታችን ከስደት መመለስ ወደ ሀገሯ መግባት የተነገረ ነው። ጥበበኛው ሰሎሞን የነቢያትን ጉባኤ እየናፈቃት የሐዋርያትን ጉባኤም እየፈለጋት ሱላማጢስ ሆይ ተመለሽ ተመለሽ ወደኛ ነይ እናይሽ ዘንድ ይላታል። እመቤታችንንም እንዲሁ ከስደት መልስ ወደ ኢየሩሳሌም እንድትመለስ በትንቢቱ ይጣራል። ቀደም ሲል ልደቷን ሲጣራ ንኢ መርዓት እምሊባኖስ ንኢ ወትወፅኢ እምቅድመ ሃይማኖት፣ ሙሽራዬ ሆይ ነይ ከሊባኖስ ሲል በሊባኖስ ተራራ እንደምትወለድ ተናግሮ ነበር። ነይ እያለ ከሩቅ የሚጠራት የሚናፍቃት ሁላችንም ተስፋ የምናደርጋት ሰውና እግዚአብሔር የተገናኙባት የሰው ዘር ሰውነቱ የተረጋገጠባት የኃጥአን ተስፋ የጻድቃን ምርኩዝ እመቤታችን ቅድስት ድንግል ማርያም ናት። ስለ እሷ ያልተናገረ ነቢይ የለም። ከነቢያት በጎላ ሁኔታ ስለ እሷ የተናገረው ግን ሰሎሞን ነው። ልደቷን ከስደት መመለሷን ተናግሯል። አሁን ዛሬ ይህን የጥበበኛውን ሰሎሞንን የትንቢት መጽሐፍ ያነሳ ነው ያለ ምክንያት አይደለም። ከመስከረም 26 እስከ ኅዳር 5 ወይም እስከ ኅዳር 6 ባለው ጊዜ ውስጥ ተከታታይ የ40 ቀናት በዓል እያከበርን ሰንብተናል። ማን ይባላል ይህ በዓል? አላችሁ? ማን ይባላል? ንገሩኝ እንጂ አሰምታችሁ። ጽጌ ይባላል። ወርኃ ጽጌ የ40 ቀን በዓል የእመቤታችንን ስደት ምክንያት አድርገን የምናከብረው የትኛውም ዓለም የሌለ እኛ ላይ በልዩ ሁኔታ የሚከበር ልዩ በዓል ነው። ቤተ ክርስቲያናችን ከሌሎች አሃት አብያተ ክርስቲያናት ልዩ የሚያደርጓት ብዙ ነገሮች አሏት። የ50 ቀን በዓል ታከብራለች። ታስታውሱ ከሆነ ከትንሣኤ እስከ በዓለ ጰራቅሊጦስ 50 ቀን ነው። ስሙም በዓለ 50 ይባላል። የ40 ቀን በዓል ታከብራለች። አሁን ያላችሁት ወርኃ ጽጌ፣ ዘመነ ጽጌ የሚባለው የእመቤታችን የስደቷ መታሰቢያ በዓል ነው። ከሌሎች ዓለማት በተለየ መልኩ ይህ በዓል ኢትዮጵያ ላይ ይከበራል። እመቤታችን ስደት የጀመረችው ጥር 2 ነው። መቼ አላችሁኝ? ጥር 2 ነው። ወደ ግብፅ የገባችው ደግሞ ግንቦት 24 ነው። እየሰማችሁ ነው። መቼ ስደት ጀመረች?
መቼ ወደ ምድረ ግብፅ ገባች? ግንቦት 24 ነው። እንደነሱ ማለት እንደ ምዕራባውያን ወይም ደግሞ እመቤታችን ተነስታ ስደት እንደጀመረችበት ምድር ግንቦት፣ ሚያዝያ ወርሃ ጽጌ ነው፣ ለነሱ ነው። የ50 ቀን በዓል እናከብራለን። የ50ው ቀን በዓል በዓለ ጰራቅሊጦስ የሚባለው በኢየሩሳሌም እና በአካባቢው ለሚኖሩ ሰዎች የእሸት በዓል ነበር። የተዘራው በቅሎ ለምልሞ አብቦ አፍርቶ ያፈራው እሸት ማንም ሳይቀምሰው መጀመሪያ ለመባረክ ወደ ቤተ መቅደስ የሚመጣበት በዓል ነው። ለነሱ ወርሃ ጽጌ ያ ነው። ለእኛ ደግሞ ወርሃ ጽጌ አሁን ያለንበት ከመስከረም 26 እስካሁን እስከ ህዳር 6 ያለው ጊዜ የአበባ፣ የልምላሜ፣ የእሸት ደመናው የሚገፈፍበት፣ ብርሃኑ የሚፈካበት፣ ምድር በአበባ በልምላሜ የምትሸለምበት፣ ያበበው የሚያፈራበት፣ ፍሬ የምናገኝበት ይሄ ወቅት ነው። እኛ በዚህ ወቅት እናከብረዋለን፣ እናስበዋለን ለተከታታይ 40 ቀናት። አሁን 40 ቀኑን እያገባደድን ዛሬ ሙሉ ሌሊቱን ተመየጢ ተመየጢ እግዝእትየ ማርያም ሀገረኪ ናዝሬተ የሰሎሞንን ነው። እመቤቴ ሆይ ወደ ሀገርሽ ወደ ናዝሬት ተመለሽ የሚል ምስጋና አሁን ሙሉውን ያድራል። ይህንን ጥበበኛው ሰሎሞን ቀደም ሲል ተመለሽ እናይሽ ዘንድ ተመለሽ ሲል ተማጽኗል። ሲተረክላችሁ ሲነገራችሁ እንደሰነበተው እመቤታችን የበረሃውን ግለት፣ ረሃቡን፣ ጥሙን፣ እንግልቱን ችላ ተቋቁማ የተሰደደችበትን ወቅት ስናስብ ሲነገረን ሰንብቷል፣ ከርሟል። አሁን መጨረሻውን የመመለስ መነሻው ስደት ነው። የስደት መጨረሻው ደግሞ መመለስ ነው። ሰማይና ምድርን የፈጠረ ሁላችንንም ያስገኘ አምላክን በጀርባዋ አዝላ እመቤታችን ከቤተልሔም ከኢየሩሳሌም ወደ ግብፅ ወደ ኢትዮጵያ ተሰዳለች። ስደቱም መመለሱም በነቢያት ትንቢት የተደገፈ ነው። መሰደዷ በነቢዩ ኢሳይያስና በነቢዩ ዕንባቆም ተነግሯል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 1 ስንመለከት ያን ጊዜ እግዚአብሔር በፈጣን ደመና ላይ ሆኖ ወደ ምድረ ግብፅ ይወርዳል ሲል አምላካችን በእመቤታችን ጀርባ ላይ ሆኖ ወደ ምድረ ግብፅ እንደሚሰደድ ነቢዩ ኢሳይያስ ትንቢት ተነግሮ ነበር። ኢሳይያስ የተናገረው ድንግል በድንግልና ትጸንሳለች፣ ወንድ ልጅ ትወልዳለች የሚለውን ብቻ አልነበረም፣ ትሰደዳለች ብሏል። ወዴት ነው የምትሰደደው? ወደ ግብፅ ነው። ሌላኛው ነቢይ ዕንባቆም ነው። በትንቢቱ ምዕራፍ 3 ከቁጥር 6 ላይ ስናነብ ወፍኖቶሂ ዘእምዓለም ርኢኩ አዕጻዳተ ኢትዮጵያ ይደነግጻ አዕጻዳቲሆሙ ለብሔረ ምድያም ብሏል። ከጥንት የታሰበ መንገዱን አየው። የማንን መንገድ? ኢየሱስ ክርስቶስ ሰው ሆኖ በእናቱ ጀርባ ላይ ተጭኖ የሚሄደውን መንገድ ነው። ከጥንት የታሰበ ነው ይሄ መንገድ። ከጥንት የታሰበ መንገዱን ተመለከቱ። አዕጻዳተ ኢትዮጵያ ይደነግጻ፣ የኢትዮጵያ አውራጃዎች ሁሉ ይደነግጣሉ። የደስታ ድንጋጤ ነው። ሁለት አይነት ድንጋጤ አለ። የደስታ፣ በሌላ መልኩ ደግሞ የክፉ ነገር ድንጋጤ አለ።
አንድ ሰው 15 ሚሊዮን ብር ደረሰ ሎተሪ ቢባል ክው ብሎ ነው የሚቀረው። እዚህ አይደለም? ምን አይነት ድንጋጤ ነው? የደስታ ድንጋጤ ነው። አምላካችን በእናቱ ጀርባ ላይ ሆኖ ወደ ግብፅ ወደ ኢትዮጵያ ተሰዷል። በስደቱ ሁለቱን ወንድማማች ሀገሮችን ባርኳል። ምስር እና ከነዓን የተባሉት ሁለቱ ወንድማማቾች ናቸው። እነዚህን የሁለቱን ወንድማማች አገሮች በኪደተ እግሩ ባርኳል፣ ቀድሷል። አምላካችን በእናቱ ጀርባ ላይ ሆኖ ወደ አፍሪካ ምድር ገብቷል፣ ተሰዷል። ስደቱ በነቢያት የተነገረ፣ በመጻሕፍት የተመሰከረ፣ ከጥንት የታሰበ የታለመ ነው። ድንገት የተፈጠረ ድንገት የሆነ አይደለም። በነቢያት የተነገረ ጥንት የታሰበ ጊዜውን ጠብቆ የተከናወነ ዲያብሎስን ያሰደደ ስደት ነው። ወደ ግብፅ በመሰደዱ አምላካችን ግብፅን ከአምልኮተ ጣዖት እንጨት ጠርቦ ደንጊያ አለዝቦ ከማምለክ ነፃ አድርጓታል። ወደ ኢትዮጵያ በመሰደዱ ደግሞ ኢትዮጵያን ከሕገ ኦሪት ወደ ሕገ ወንጌል አሸጋግሯታል። ሕገ ኦሪትን ሳይቀበሉ የነበሩ ዓለማት በሙሉ ሐዋርያ ተልኮላቸው አምነዋል። ሕገ ኦሪትን ተቀብላ ከ1000 ዓመት በላይ መስዋዕት እየሰዋች እግዚአብሔርን ስታመልክ የነበረች ኢትዮጵያ ግን ከሕገ ኦሪት ወደ ሕገ ወንጌል የተሸጋገረችው በሐዋርያ አይደለም፣ በራሱ በባለቤቱ በኢየሱስ ክርስቶስ ነው። እሱ መጥቷል እዚህ። አምላካችን በዚህ ስደቱ ከእናቱ ጋር ባደረገው ጉዞ የኢትዮጵያን ታላላቅ ገዳማት ጎብኝቷል። ለምሳሌ አሁን ኤርትራ የሚገኘው ደብረ ቢዘን የተባለው ትልቁና ጥንታዊው ገዳም ይጠቀሳል። ማን አልኳችሁ? ተናገሩ። ደብረ ቢዘን በጣም ትልቅና ጥንታዊ ገዳም ነው። መጀመሪያ አምላካችን ከእናቱ ጋራ ተሰዶ ያረፈበት የተስተናገደበት በኪደተ እግሩ የረገጠው የባረከው ኢትዮጵያዊ የመጀመሪያው ገዳም ደብረ ቢዘን ነው። ማን ያረፈበት? አምላካችን ነው። ከእናቱ ጋር ነው። ከደብረ ቢዘን ወደ ደብረ ዳሞ አቅንቷል። ደብረ ዳሞ የማን ገዳም ነው? የአቡነ አረጋዊ የጻድቁ ገዳም ነው። አቡነ አረጋዊ ከሮም መጥተው እዚያ ተራራ ላይ በአፄ ገብረ መስቀል አማካኝነት ወጥተው ገዳም ከመመስረታቸው በዚያ ቦታ ለጸሎት ከመቆማቸው ከመንበርከካቸው በፊት እዚያ ቦታ ላይ ከእናቱ ጋር ያደረው ማን ነበር? አምላካችን ኢየሱስ ክርስቶስ ነው። ከደብረ ዳሞ ወደ አክሱም መጥቷል አምላካችን ከእናቱ ጋር መስዋዕተ ኦሪት ሲሰዋበት አምልኮተ እግዚአብሔር ሲፈጸምበት ከ1000 ዘመን በላይ የኖረው የአክሱም ቤተ መቅደስ ከሕገ ኦሪት ወደ ሕገ ወንጌል የተሸጋገረው በራሱ በባለቤቱ በእውነተኛው እነሆ የእግዚአብሔር በግ በተባለው መስዋዕት በኢየሱስ ክርስቶስ ነው። ከአክሱም ወደ ዋልድባ፣ ከዋልድባ ወደ ጣና፣ ከጣና መላ የኢትዮጵያን ምድር አምላካችን ከእናቱ ጋር ዞሯል። ከማን ጋር? ርእዮ እምየ ዛተ ሀገረ አህጉራቲሃ ወአዕቃላቲሃ ወአድባራቲሃ ወአውግሪሃ ወአዕጹቂሃ። እናቴ ሆይ ይችን አገር ተመልከቻት። ምን በያት? ተመልከቻት፣ ተራሮቿን፣ ኮረብቶቿን፣ ሸለቆቿን፣ ሜዳዎቿን እጽዋቶቿን ሁሉ ተመልከች ይችን ሀገር። ማናት ይች ሀገር? ኢትዮጵያ። የማን ሀገር ናት? የእግዚአብሔር ሀገር፣ የእመቤታችን ሀገር ናት። የእግዚአብሔር የክብሩ መገለጫ፣ የስሙ መጠሪያ፣ የአምልኮቱ መፈጸሚያ፣ 24 ሰዓት ስብሐተ እግዚአብሔር የሚደርስባት፣ መሸ ለቁርባን ነጋ ለኪዳን ቤተ መቅደስ የሚከፈትባት፣ አምልኮተ እግዚአብሔር ያለማቋረጥ የሚፈጸምባት የእግዚአብሔር ሀገር ማናት? የተሰደደባት፣ በኪደተ እግሩ የረገጣት፣ የባረካት፣ የቀደሳት፣ ለእናቱ አደራ የሰጣት ሀገር ኢትዮጵያ ናት። በጣም ድንቅ የሚላችሁ ነገር አለ። ዮሐንስ ወንጌላዊ እመቤታችንን በእናትነት ከመቀበሉ አስቀድሞ እመቤታችንን በእናትነት የተቀበለች ሀገር ኢትዮጵያ ናት። ደስ አይላችሁ? ዮሐንስ እመቤታችንን የተቀበለ መቼ ነው? በመስቀል በቀራንዮ በመጨረሻው ቀን ነው። የዓለም ድኅነት ሲፈጸም ሲከናወን በእግረ መስቀሉ ስር የነበረው የጌታ ወዳጅ ወንጌላዊ ዮሐንስ እነኋት እናትህ ተብሎ እመቤታችንን በእናትነት የተሰጠው የመጨረሻ ቀን ነው። ኢትዮጵያ ግን እመቤታችንን የተቀበለችው መቼ ነው? ጌታችን ገና የ2 ዓመት ብላቴና እያለ ነው ሲሰደድ። ይችን ሀገር ተራሮቿን ኮረብቶቿን ተመልከቺ፣ ይችን ሀገር እና ሕዝቦቿን ላንቺ አስራት አድርጌ ሰጥቼሻለሁ፣ አንቺንም ለነሱ። ያን ጊዜ ነው እኛ የተቀበልናት። ለዚህ ነው ተከታታይ 40 ቀን የስደቷን መታሰቢያ ያለማቋረጥ በጣም ልብ በሚመስጥ ምስጋና ሊቃውንቱ እንደ ሰማይ መላእክት እያሸበሸቡ እንቅልፍ ሳይዞርባቸው ድካም ሳይጎበኛቸው 24 ሰዓት እያመሰገኑ ይሄ ድፍን 40 ቀን የሚያልፈው ይህች ሀገር የማን ሀገር ስለሆነች ነው? የእግዚአብሔርና የእመቤታችን ሀገር ናት። ተመየጢ ተመየጢ ይሏታል ሊቃውንቱ ሰሎሞንን መስለው። ሱላማጢስ ሆይ ተመለሽ ተመለሽ እናይሽ ዘንድ ነይ ይሏታል፣ ይጠሯታል ሙሉ ሌሊት። ምስጋናው በጣም የሚመስጥ አጥንትን የሚያለመልም ነው። ድካምን የሚያርቅ የሚያስወግድ ነው። ልዩ የሆነ የእመቤታችን ፍቅር ኢትዮጵያ አለ፣ ገኖ ሰፍቶ ይታያል። ያለ ምክንያት አይደለም። አምላካችን ገና የ2 ዓመት ብላቴና ሆኖ ወደዚች ምድር ሲሰደድ ይችን ሀገር ያት ተመልከቻት አስራት አድርጌ ሰጥቼሻለሁ ብሎ የሰጣት የአስራት ሀገር ኢትዮጵያ አገሯ ስለሆነ ስሟ ይጠራባታል፣ መታሰቢያዋ ይደረግባታል። የአምላክ እናት መሆኗ በሰፊው ይነገርባታል። እስኪ ሁላችሁም እናይሽ ዘንድ ተመለሽ በሏት። እናይሽ ዘንድ ተመለሽ፣ ነይ ወደኛ፣ በረድኤት በአማላጅነት በጸሎትሽ ወደኛ ነይ እናይሽ ዘንድ በሏት። ነይ። ጥበበኛው ሰሎሞን ከሩቅ አይቷት ተመለከታት፣ አያት፣ ናፈቃት። ተመየጢ ተመየጢ ሱላማጢስ የልመና ቃል ነው። ሱላማጢስ ሆይ ተመለሽ ተመለሽ፣ ደጋግሞ ነው፣ አንድ ጊዜ ብቻ አይደለም ይላል። ነይ ተመለሽ፣ ተመየጢ ወንርአይ ብኪ ሰላመ፣ በአንቺ ሰላምን እንድናይ ሰላምን እንድናገኝ እናይሽ ዘንድ ነይ ተመለሽ ይሏታል። ሰላም አጥቶ የነበረው ዓለም ሰላም ያገኘው በማን ምክንያት ነው? በድንግል ማርያም። የሰላም መገኛ፣ የሰላም እናት፣ ሰላምን ለዓለም የወለደች የሰላም እናት እመቤታችን ናት። በእውነት በረድኤት ወደ ሁላችንም ትምጣልን። ሊቃውንቱ ይህን ይላሉ። ተመየጢ እግዝእትየ ማርያም ሀገረኪ ናዝሬተ ወኢትጐንድዪ በግብፅ ከመ ዘአልብኪ ቤተ ለወልድኪ ዘየኀሥሦ ይእዜሰ ሞተ በከመ ነገሮ መልአክ ለዮሴፍ ብስራተ ይላሉ ሊቃውንት። እመቤቴ የአምላክ እናት ሆይ ወደ ሀገርሽ ወደ ናዝሬት ተመለሽ።
ሀገር እንደሌለው ቤት እንደሌለው በግብፅ አትኑሪ፣ ተመለሽ፣ አትዘግይ፣ ነይ። ልጅሽን ሊገለው የሚፈልገው ዛሬ ሞቷል። መልአኩ ለዮሴፍ ብላቴናውን ሊገለው የፈለገው ሞቷልና እናቱን ብላቴናውን ይዘ ወደ ኢየሩሳሌም ተመለስ ብሎ እንደነገረው ነይ ይሏታል፣ ይጠሯታል። በእውነት በረድኤት ትምጣልን። ያለሷ ሕይወታችን ባዶ ነው። ምስጋናችን ባዶ ነው። ልመናችን ባዶ ነው። ጸሎታችን ባዶ ነው። የጸሎታችን ማሳረጊያ ለመለመን ምክንያት የሆነችን ከእግዚአብሔር ጋር ያገናኘችን ሰላምን የወለደችልን እናይ ዘንድ ተመለሽ ብለን የምንጠራት ማናት? እመቤታችን። እንዳልኳችሁ በእግረ መስቀሉ ሳይሆን ከእግረ መስቀሉ ፊት የተቀበልናት መጀመሪያ ያገኘናት እናታችን ናት። ኢትዮጵያና ኢትዮጵያውያን ከሌሎች ዓለማት ልዩ የሚያደርጋቸው የራሳቸው የሆነ ብዙ ታሪክ፣ ብዙ ነገር አላቸው አለን። መላው ዓለም የኢየሱስ ክርስቶስን አምላክነት ያመነው ተሰብኮለት ነው። እየሰማችሁ ነው። ተሰብኮለት ወረደ፣ ተወለደ፣ ተሰደደ ተብሎ ተነግሮት ነው። ኢትዮጵያ ግን ሰምታ አይደለም ያመነችው፣ አይታ ነው። አይታ እተወለደበት እከብቶች በረት ድረስ ገስግሳ ሄዳለች። እጅ መንሻ ወርቅ፣ ዕጣን፣ ከርቤ ገብራለች። ፈጣሪዋን አይታለች። መጀመሪያ ኢትዮጵያውያን ወርቅ፣ ዕጣን፣ ከርቤ ይዘው ወደ ቤተልሔም ሄዱ። ወርቅ፣ ዕጣን፣ ከርቤ ገብረውለት አይተውት ሰግደውለት አምላክነቱን መስክረው በሌላ መንገድ ወደ ሀገራቸው ሲመለሱ ራሱ ባለቤቱ ወደኛ መጣ ይላል። መጣው ጎበኘን። አሁንም በእውነት በረድኤት ይምጣልን፣ ይጎብኘን፣ ይጎብኘን። ይህንን ነው ጥበበኛው ሰሎሞን ሱላማጢስ ሆይ ነይ ተመለሽ እናይሽ ዘንድ እንመለከትሽ ዘንድ ነይ ቶሎ እያለ ይጠራታል። እኛም መጥራት አለብን፣ ልንጠራት ይገባል። በጸሎት በውዳሴዋ በቅዳሴዋ በሰዓታቱ በማሕሌቱ ባለን የጸሎት ስርዓት ሁሉ ልንጠራት ይገባል። እድለኞች ነን። እንደኛ የታደለ ማን አለ? ለነገሩ እዚህ ይዘነው አይታየንም። እግራችን ሲወጣ ይህን ሀገር ስንለቀው ነው የዚህ ሀገር ጣዕሙ የቤተ መቅደሱ ክብር ለዛ ምስጋናው በዓይናችን ላይ ሁል የሚለው ከዚህ ሀገር ስንወጣ። አሁን እዚህ ቤተ መቅደስ 2 ሰዓት ተከፍቶ እስከ ጠዋቱ 12 ሰዓት ድረስ ማሕሌት ያድራል። ከ12 ሰዓት እስከ 2 ሰዓት ቅዳሴ አለ። ከዚያ ወንጌል ይነገራል። ነፍሳችን ጠግባ ነው የምትወጣው። ወደ ሌላው ሀገር ስንሄድ ግን በክራይ ቤተ መቅደስ አንድ ካህን ብቻውን መጀመሪያ መጥቶ የቤተ መቅደሱን በር ከፍቶ ስብሐተ እግዚአብሔር አይደለም የሚያደርሰው፣ የክራይ ቤተ መቅደስ ወደ ቤተ መቅደስ ይገባል። መጋረጃ መጋረድ፣ ሌላ ቁሳቁሳዊ የሆኑ ነገሮችን ማዘጋጀት ይሄ ነው ስራው። ከዚያ እሱ ይህን ስራ እስከሚጨርስ ምዕመናን ይመጣሉ። ከጠዋቱ 2 ሰዓት ይሆናል፣ ይረፍዳል። ታምረ ማርያም ይነበባል። 3 ሰዓት አካባቢ ቅዳሴ ይገባል። ቅዳሴ ውጭ እስከሚሆን 6 ሰዓት ይሆናል። አንድ ካህን ነው ወንጌል በአንድ እጁ ጽና በአንድ እጁ ይዞ ነው ሊቀድስ የሚገባው። አያሳዝንም? እኛ እዚህ ሆነን የምስጋና ጎርፍ ሲጎርፍ ምንም አይመስለን። የትምህርት ጎርፍ ሲጎርፍ ምንም አይመስለን። አይደንቀንም፣ አይደንቀንም። በጣም ይቆጨናል። ይህን ያጣነው ዕለት እንንገበገባለን። ይህ ምስጋና 24 ሰዓት እንደ መላእክት የማይቋረጥበት ሀገር የእግዚአብሔር ሀገር የእመቤታችን ሀገር ነው። ተመየጢ ተመየጢ ሱላማጢስ ሱላማጢስ ሆይ ነይ ተመለሽ እናይሽ ዘንድ ነይ እያሉ ይጠሯታል። እመቤታችን በስደቷ መከራዋን አይታለች። ግን የመከራው ጊዜ ሲያልፍ ወደ ቦታዋ ተመልሳለች። ወደ ኢየሩሳሌም ገብታለች ከልጇ ጋር 3 ዓመት ከ6 ወር የስደት ዘመን ሲያልፍ፣ የመከራው ዘመን ሲያልፍ ተመልሳለች። ያንን አይቶ ነው ጥበበኛው ሰሎሞን ሱላማጢስ ሆይ እናይሽ ዘንድ ተመለሽ፣ በአንቺ ጀርባ ላይ ያለውን ሰላም ኢየሱስ ክርስቶስን እንድናየው ተመለሽ ወደኛ ነይ እያለ ይጠራታል። የኢየሱስ ክርስቶስ እናት፣ የአምላክ እናት፣ በጀርባዋ ሰማይና ምድርን የፈጠረውን አምላክ የተሸከመች የአምላክ እናት እሷን ነው ተመለሽ ነይ እያለ የሚጠራት። እኛም በሕይወታችን ነይ ብለን ልንጠራት አያስፈልግም? አይገባም? ይገባል። ልንጠራት ይገባል። የኛ ሕይወት ያለ እመቤታችን አማላጅነት ሙሉ አይደለም። መሰረት የሌለው ቤት፣ ጣራ የሌለው ባዶ ግድግዳ ይሆናል። ከቀን ሐሩር ከመዓልት ከሌሊት ቁር የማያድን ምንም አይነት ዋስትና የሌለው ባዶ ይሆናል። የኛ ሕይወት ሙሉ የሚሆነው ማንን ስንጠራ? እመቤታችንን ስንጠራት፣ እመቤታችንን የአምላክ እናት ወላዲተ አምላክ ብለን ስንጠራት ነው ሕይወታችን ሙሉ የሚሆነው። ቅድም እንዳልኳችሁ አምላካችን እመቤታችንን ለእኛ የሰጠው በስደቱ ነው። የተቀበልናትም ያን ጊዜ ነው። ከዚያን ጊዜ ጀምሮ ኢትዮጵያ የእመቤታችን የአስራት ሀገር። የምን ሀገር? አስራት ማለት ምን ማለት ነው? ከ10 አንድ፣ ከ10 አንድ። የኛ ገንዘባችን ከ10 አንድ የግድ የእግዚአብሔር ነው። ከ10 አንዱ የግድ፣ ከዘጠኝ አንዱ የውድ ነው። ከ10 አንዱን የግድ ሰጥተን ከዘጠኝ አንዱን ብንሰጥ የውድ። እመቤታችን ለእኛ የግድ ስጦታችን ናት። የግድ ማለት በጣም አስፈላጊ፣ ወሳኝ፣ የማትቀር እናታችን ትሆን ዘንድ የግድ የተሰጠችን እናት ናት። ከ10 አንድ አይቀርም፣ የግድ ነው። እመቤታችንም ለእኛ የግድ ስጦታችን ናት። ስለዚህም ነው የምንቀበላት፣ የምንጠራት፣ አማላጅነቷ ሁልጊዜ የምንማጸነው በልመናዋ በቃል ኪዳኗ በጸ ስለሆነ። ሰው ያለ አየር መኖር ይችላል? ይችላል? አይችልም። አየር በጣም አስፈላጊ ወሳኝ ነገር ነው። ለእኛ ሕይወት ለነፍሳችን አየር ናት እመቤታችን። መንቀሳቀስ የምንችልባት፣ መኖር፣ መተንፈስ፣ ማሰብ፣ መውጣት፣ መውረድ፣ መስራት የምንችልባት፣ ጉድለታችን የሚሞላባት፣ ወደ እግዚአብሔር የምንወጣባት መሰላል። ኦ ምዕራግ እምድር እስከ ሰማይ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ ከምድር እስከ ሰማይ የደረስሽ መሰላል አንቺ ነሽ። የቀደመ ሰው አዳም የታደሰው ከእርጅናው፣ ከኃጢአቱ፣ ከመርገሙ፣ ከርኩሰቱ የጠራው ባንቺ ነው ይላል አባ ሕርያቆስ። እኛ ከጉስቁልና፣ ከኃጢአት፣ ከርኩሰት የምንነጻባት፣ ቅድስናን ንጽሕናን ገንዘብ ለማድረግ አርአያ ምሳሌ የምናደርጋት የምንከተላት የግድ የተሰጠችን እናት እመቤታችን ናት። ስለዚህ ምን ማለት አለብን? እናይሽ ዘንድ ነይ ነይ ማለት ያስፈልጋል። ለዚህ ነው ሌሊት የሚያድረው ምስጋናው ይሄ ነው። ንኢ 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 ነይ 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 የሚል ሙሉ ሌሊቱን ነው። በጣፈጠ ዜማ ልብን እንደ ሰም በሚያቀልጥ ስጋዊ መሆንን የሚያስረሳ በጣም ልዩ የሆነ ምስጋና ሙሉ ሌሊቱን ያድራል። ይህን ምስጋና ቤተ ክርስቲያናችን አሳምራ ቀመማ ታቀርባለች። ሰው ማህሌት ላይ ማንጋት ይከብደዋል፣ ጭፈራ ቤት ግን ያነጋል። ጭፈራ ቤት የአንዱ ጭፈራ ቤት የሚዘጋ ከሆነ ወደ ሌላው ወደማይዘጋው ይሄዳል። በድቅድቅ ጨለማ ይኖራል። ሰው መኖር ያለበት በምስጋና፣ በቅዳሴ፣ በውዳሴ እመቤታችንን በማመስገን ነው። ይህን ምስጋና የሚያመሰግኑ ካህናት እድሜያቸው ምን ያህል ረጅም እንደሆነ ታውቃላችሁ። እድሜያቸው ረጅም ነው። ሽማግሌዎች ናቸው። በእድሜ የሸመገሉ ናቸው። ግን ምስጋናው ላይ ብታዩቸው ያላቸው ብርታት እንደ ዋልያ የጠነከረ ከወጣት ይልቅ የበረታ ኃይል አላቸው። የማን ኃይል ነው ይሄ? ዓለሙን ታውቁታላችሁ። የ15 ደቂቃ ስብሰባ ለመምራት ስንት ሃይላንድ እንደሚያልቅ አይደለም? እዚህ ግን 2 ሰዓት ማህሌት ተጀምሮ እስከ ሌሊቱ እስከ ንጋቱ 12 ሰዓት ድረስ ሃይላንድ አለ፣ ውሃ የሚጠጣ አለ፣ ሻይ አለ? የለም። የማን ኃይል ይመስላችኋል? የእግዚአብሔር ኃይል ነው። የእግዚአብሔር ኃይል ያለባት ቤተክርስቲያን፣ የእግዚአብሔር ኃይል ያለው ሃይማኖት ነው ያለን። ይህን አጥብቀን መያዝ ነው። የጣሉት ሰዎች ተመልሰው እየፈለጉት ነው፣ ማግኘት ግን አልቻሉም። ጥለውታል። መጀመሪያ ምዕራባውያን 250 ዓመት የፈጀ ቤተክርስቲያን ሰርተዋል። 250 ዓመት። ስንት ዓመት? የላሊበላ ቤተ መቅደስ ስንት ዓመት ነው የፈጀው? 23 ዓመት። ስንት ዓመት? ስንት ቤተ መቅደስ ነው የሰራው ላሊበላ? 12። ከአንድ ውቅር፣ ከአንድ ድንጋይ፣ ከአንድ አለት 12 ቤተ መቅደስ በስንት ዓመት? በ23 ዓመት ሰርቷል። እነሱ አንድ ቤተ መቅደስ 250 ዓመት ሰርተዋል። ስንት ዓመት? 250 ዓመት። ያን ግንብ ገነቡት፣ ሰሩት። ሰው ላይ አልሰሩም። ግንቡን ሰርተውት ባዶ ነው የቀረው። ባዶ። ያለውን ሃይማኖታዊ ነገሩ ተውት፣ ወጡ። ያ ቤተ መቅደስ አሁን ባዶ ነው። ባዶ። ስንት ዓመት የፈጀ? 250 ዓመት። ለምን? እትውልዱ ላይ ስላልሰሩ ነው። እትውልዱ ላይ መስራት፣ ሰው ላይ መስራት፣ ሕያው ሆኖ ቤተ መቅደስ ላይ መስራት ያስፈልጋል። አሁን እኮ ድንጋይ አራት ማዕዘን ቅርጽ ያለው ሆኖ ኮብልስቶን ይሆናል። የሰው አእምሮ ነው ያልተቀረጸው፣ ቅርጽ ያጣው፣ የተጣመመው፣ የተንጋደደው፣ ያስቸገረው የኛ ሌላ መቀረጽ ያስፈልገዋል። ሐናጺ ጠራቢ የሚያስፈልገው የኛ አእምሮ ነው። የሚያስተካክለው፣ የሚጠርበው፣ የሚቀርጸው፣ ያለውን ነገር ይዞ መቀጠል እንዲችል የሚያደርገው ቀራጭ ያስፈልገዋል። ያ የሚሆነው ክርስቲያኖች ስንሰበሰብ ስናየው ነው። ምስጋናውን፣ የምስጋናውን ጣዕም፣ የቤተ መቅደሱን ክብር ለዛ ስናውቀው ስንኖርበት ነው። የኖሩበት ይኖራል፣ ያልኖሩበት ናቸው የሚወጡ። እና ይሄ የምስጋና ወቅት አሁን የስደቱ ጊዜ አለፈ። እመቤታችን የመመለሷ ጊዜ ነው የሚነገረው። አሁን ከኢየሩሳሌም ወደ ግብፅ ወደ ኢትዮጵያ ተሰደደች፣ ተመልሳ ወደ ኢየሩሳሌም ጊዜው ሲደርስ ተመለሰች። እናይሽ ዘንድ ተመለሽ እንዳለ። አሁን እኮ እመቤታችን የተሰደደችው ከኢየሩሳሌም ሳይሆን ከሰዎች ልቡና ነው። ከሰዎች ልቡና ተሰዳለች። ሰዎች አሰድደዋታል። ፍቅሯ ከልቡናችን እየተፋቀ ነው። ከአንደበታችን ውዳሴዋ ተሰዷል። ይሄ ሊመለስ ያስፈልገዋል። አባቶቻችን በውዳሴ ማርያም አፋቸውን ፈተው ነው እድሜ ልካቸውን በቤተ መቅደስ የኖሩት። ሃይማኖታቸውን ይዘው ማተባቸውን አጥብቀው ያላቸውን ነገር ጠንቅቀው የኖሩት በፍቅሯ ታስረው ስሟን ጠርተው ምስጋናዋን አመስግነው ነው ከብረው የኖሩት። እመቤታችንን የያዘ ይዋረዳል፣ ይጎልበታል፣ የሚያጣው ነገር አለ? የለም።
የለም። ሙሉ የተትረፈረፈ ነገር መንፈሳዊውም ስጋዊውም የተትረፈረፈ የሚሆነው እመቤታችን በእኛ ሕይወት ስትኖር ነው። ተመለሽ እንበላት። ያሰደድናት፣ የተውናት፣ የገፋናት ካለን እንድትመለስ። ብዙዎቹ ከኢየሩሳሌም እንደተሰደደች ከቤተ መቅደስ እንድትሰደድ ይፈልጋሉ። ከምስጋናው ስሟ ከሚጠራበት እንድትሰደድ፣ እንዳትኖር፣ በቤተ መቅደስ ስሟ እንዳይጠራ፣ መታሰቢያዋ እንዳይደረግ የሚፈልጉ አሉ። ተረፈ ሄሮድሳውያን ሰይጣን በልቡናቸው ላይ ዙፋኑን ዘርግቶ ክፉ እንጂ መልካም እንዳይሰሩ የሚያደርጋቸው ክፉዎች አሉ። እኒህ ይጥፉ አንልም። ምን ሆኖ ነው ልመናችን? ከልቡናቸው ያሰደዷትን ንግሥት ተመለሽ ነይ እናይሽ ዘንድ ነይ እንዲሉ፣ ክብርሽን እናየው ዘንድ፣ ልዕልናሽን የተሰጠሽን ክብር እናየው ዘንድ ነይ እንዲሉ ነው። ቤተክርስቲያኗ ሰው እንዲጠፋ ምኞቷ አይደለም። የጠፉት እንዲመለሱ፣ የወደቁት እንዲነሱ፣ የሳቱት ወደ ትክክለኛው መስመር እንዲገቡ እንጂ ማንም እንዲጠፋ አትፈልግም። ስለዚህ አሁን የስደቷ ጊዜ እያለፈ መደምደሚያው መቋጫው ላይ ነው ያለነው። በእውነት እመቤታችን በሕይወታችን እንድትመለስ፣ እንድናያት፣ እንድናከብራት፣ እንድናመሰግናት እግዚአብሔር አምላካችን ይፍቀድልን። የእመቤታችን አማላጅነቷ፣ ልመናዋ፣ ክብሯ ይደርብን ይደረግልን። ስብሐት ለእግዚአብሔር።